ሰላም ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዜት ይበልልኝ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ያው እንግዲህ በሰሞን ትንሽ ጥፊት ብዬ ነበረ። በተለይ በጾሙ ጀምሮ ብዙም ቪዲዮ አልለቅም ነበር። ግን እንደ እግዚአብሔር ፍቃድ እንግዲህ ጾሙ አልቋል። አንዳንድ ቪዲዮዎች እለቃለሁ ብዬ ተስፋ አለኝ። እንግዲህ ወደ ዛሬው ቪዲዮ ስሄድ እንግዲህ በተለይ ሁላችሁም የምታውቋት ነጃት ማለት ነው። በተለይ ድሮ ቲክቶክ በጣም ታዋቂ ነበረች። ያው እንግዲህ ሁላችንም የራሳችን ጸባይ አለን፣ የራሳችን ማንነት አለን፣ ባህሪ አለን እና ያው ቲክቶክ ላይ እየገባይ ያው አንዳንድ ያልሆኑ ቃላቶች ትናገር ነበር። ደግሞም አንድ ጊዜ ያው ያልሆነ ሃይማኖት ተሳድባ ማለት ነው። ያው የራሷ እምነት ነው በነገራችን ላይ ማለት ነው እህቶቼ፣ የሰው ልጅ ዝም ብሎ ክፉ አይሆንም፣ መጥፎ አይሆንም፣ ወይም ያልሆነ ነገር አይናገርም ማለት ነው። ይቺ እህታችን በሚሰድቧት ስድብ ነው ወደ እንደዚህ ነገር የገባቸው ማለት ነው። እውነት ለመናገር ድሮ ያለችበትና አሁን ያለችበትን እንትን ስላት በጣም ነው ያሳዘነችኝ። ግን አንዳንድ ጊዜ ደግሞ ወይም እግዚአብሔር የሰውን ልጅ ሊቀጣ ሊያስተካክል የሆነ ምክንያት ያዘጋጃል ብዬ ነው የማስበው። እሷም ብላለች ራሷ ማለት ነው። ያው እንግዲህ በዛን ሰዓት በምሰድባት ጊዜ የእነሱን ነብያቸውንና እምነቷን የተሳደበኝ ማናት comment የሰጠችው ማለት ነው። እንግዲህ ይኸውላችሁ አንዳንድ ሰው ሰው ራሱ ክፉ ሆኖ ራሱ መርዝ ሆኖ ነገር ግን መርዙን ረይቶ ሰውን ወደ ሌላ ነገር ይከታል ማለት ነው። ያች እህታችን እንደዛ ሆና comment ባትሰጥ ይች ልጅ እዛ ሁሉ ነገር እስር ቤት ገብታ መከራና ስቃይ አትሆንም ነበር። በመከራ ላይ አትሄድም ነበር፣ አትቀመጥም ነበር ማለት ነው። መከራዋንም አታይም ነበረ። ነገር ግን የኛ ሕዝብ አብዶ የሚያሳብር ነው እውነት ለመናገር ማለት ነው። ተናግሮ የሚያናግር ነው። ግን ሁላችንም ያልሆነ ነገር ልንል እንችላለን። ግን ክፉ የሚያደርገንን ግን ሰው ነው ራሱ፣ በቃ ራሱ መልሶ ሰው ሰይጣን ሆኖ እኛንም ሰይጣን ያደርገናል ማለት ነው እንጂ ይቺ ልጅ ያ comment ባይደርሳት ነገር ለዚህ ሁሉ አትደርስም ነበረ። እውነት ለመናገር መልኳ ሁሉ ነገሯ ቀይረ እንደውም ነጃትና ሲባል ማለት ነው ብዙ አበሾች ያሉ እንደውም 5 ዓመት ተፈርዶባታል ነበር የሚል፣ ግን እሷ 2 ዓመት ከ6 ወር ነው። 2 ዓመት ነው ፍርዷ የተፈረደባት። ነገር ግን 6 ወር ደግሞ በረራ ስለሌለ በዛ ምክንያት ነው የቆየው ያለች ስትናገር እውነት ለመናገር በጣም ነው አንጀቴን የበላችው። እግዚአብሔር ነው የምላችሁ። ምክንያቱም አንዳንድ ጊዜ እኛ የኢትዮጵያኖች እውነት ለመናገር በጥሩም ነገር እንዲጅር ብለን የምንሄደዋለን፣ በመጥፎም ነገር ደግሞ እንዲጅር ብለን የምንሄደዋለን። አናስታውልም። በእርግጥ የተሳደበችው እምነት ቢሆንም ደግሞ ምክንያቱም ግን ከሷ የባሱ እኮ የተሳደቡ እኮ አሉ። እግዚአብሔር ነው የምላችሁ። ከዚች ከነጃት እንትን የተሳደቡ እኮ በአውሮፓ በተለያዩ ስንት ባለዮች ናቸው ሲሳደቡ የነበረ በነገራችን ላይ ማለት ነው። እነዛን ግን የሚይዛቸው የለም። ምክንያቱም እነዛን የመያዝ አቅሙ የላቸውም። እነዛን ወይም ልክ እንደ ነጃት የሚያደርግ አቅሙ የላቸውም። እውነት ለመናገር ሊኖራቸውም አይችልም። ያው ይቺ ልጅ ግን ተናግረው ነው ያናገሯት። ክፉ ሆነው ነው ክፉ ያደረጓት። ይቺ ልጅ ደግሞ እኔ የተወሰነ ጊዜ እከታተላት ነበር እና comment በሚሰድቧት ትሳደብ ነበር፣ ታጠርጋቸው ነበር። ግን ያቺ ልጅ በጻፈችው ጽሁፍ ግን ያው የገንዛ ፈጣሪዋን እምነቷን ተሳድባ ለዚህ ሁሉ ስቃይ መከራ እናቷን ራሱ አገር ገብታ ለማየት እስከምታፍር ድረስ ደርሳለች ማለት ነው። እባካችሁ እህቶቼ በተለይ የምትናገሩትን ቃል ምንም ክፉ ሰው ሊሆን ይችላል፣ ያልሆነ ቃል ሊናገር ይችላል። ነገር ግን ያን ሰው ወደ ሌላ ነገር አትክተቱ። ይዛች መርዝ ነው። አሁን ይቺ ልጅ መከራዋን እስር ቤት ገብታ በእርግጥ ተምሬያለሁ ብዙ ነገሮች ነው ያለች። መማሯ ጥሩ ነው፣ ግን ደግሞ ከባድ ነው። ወይም እንግዲህ እግዚአብሔርን ነጃት እንደዛ ስትሆን ወይም ይቺ ልጅ እንግዲህ እግዚአብሔር እስቲ ትንሽ ልቆንጥጣት ብሎ ሊሆን ይችላል፣ ላርማት ብሎ ሊሆን ይችላል። እንግዲህ ፈጣሪ ይሄን ሁሉ ነገር ያደረገባት ማለት ነው። እስር ቤት 2 ዓመት ከባድ ነው። እንኳን ማርያምን እንኳን ለሴት ልጅ ለወንድ ልጅ ራሱ እስር ቤት ከባድ ነው። ሴት ልጅ ደግሞ ታውቃላችሁ ብዙ ነገሮች አሉ። ያውም እሰው ሀገር ያውም በባዕድ ሀገር ማለት ነው። በጣም ከባድ ነው።
ሀገራችንን እንኳን እስር ቤት ከባድ እንኳን አይደለም ሰው ሀገር። በእርግጥ ያው እንግዲህ አሁን ሀገሯ ገብታለች። ምንም ገንዘብ የለኝም፣ ወደ እናቴም ለመሄድ አፈርኩኝ ነው ያለችው። አያችሁ እንግዲህ ይቺ ልጅ 10 ዓመት ተቀመጠች፣ 12 ዓመት ታሰረች። እንግዲህ 12 ዓመት ከምናምን ማለት ነው። 12 ዓመት ከ6 ወር ማለት ነው። ግን ወደ እናቷ ቤት ለመሄድ አፍራለች። አፈርኩኝ ምን ይዤ ነው ያለች። እናት ግን ምንም ብትሆን ምንም ትቀበላለች። እናት ብቻ ናት የማትቀየር የማትለወጥ፣ እውነት ለመናገር ማለት ነው። እና እርዱኝና ወደ ሌላ ቦታ ልሰደድ እያለች ነው። ይህ ሁሉ ይቺ ልጅ የሆነችበት ይህ ሁሉ ውጣ ውረድ እንድታይ ከስር አሁንም ደግሞ ወደ ሌላ መሰደድ እንትን ያስባላት ማን ነው? የኛ ሀበሻ የእሱን መርዙን ረይቶ እንጊዜ ያቺ ልጅ ባትጽፍ ኑሮ፣ ያቺ ልጅ ባትናገራት ኑሮ ባህሪዋ የታወቀ ነበር። ትሳደባለች፣ ትንሽ ዘለፈ ታረጋለች፣ ወጣ ያለ ባህሪ ነው። እንደዚህ አይነት ሰዎችን ደግሞ ሄዶ comment መስጠት አስፈላጊ አይደለም። በቃ ወጣ ያሉ ሰዎች ከቻለ ጓደኛ ከሆነ ወይም የእምነት እናውቃለን የምትሉ ካላችሁ ማለት ነው በውስጥ መስመር መጨቅጨቅ፣ ማስተማር፣ ተይ ማለት በውስጥ በ live እኮ አይደለም። እሷ ስትሳደብ ወጣችሁ ፈጣሪ እንደዚህ በልሽ እኮ አይደለም። ወጣችሁ በውስጥ በጓደኛ ጓደኛ አፈላልጎ መምከር፣ የምትወዱ ከሆነ እምነታችሁን የምታስተምሩ ከሆነ በውስጥ ነው። በጓደኛ እያፈላለገች ያችን ልጅ መቀየር፣ ተቀይራ ማየት። ከዛ ለእናንተም ጥሩ ስራ ሰራችሁ፣ ለፈጣሪም ጥሩ ስራ ሰራችሁ ማለት ነው። ይሄ ነው ሰው መምከር ማለት እንጂ ስድብ የሰይጣን ነው ሲጀመር ማለት ነው። ሰይጣን ስትሳደቡ ያልሆነ ነገር ስሉ ደስ ይለዋል። ስድብ ሲጀመር የሰይጣን የአጋንንት ስራ ነው። እናንተ ከፈጣሪ ለፈጣሪ ብላችሁ ሳይሆን ለአጋንንት ተባበራችሁ ማለት ነው። በተለይ የምትሳደቡ ሰዎች ለፈጣሪ የምትወዱ ከሆነ ወደ እምነት ከፈለጋችሁ ለምን ትሳደባላችሁ? እኔ በጣም የሚገርመኝ ነገር እኔ ብዙ comment ላይ ያለው በእምነት ዙሪያ በተለይ በቃ እጥብ አድርጎ ነው በቃ እንዳለ በቃ ጭምቅ አድርገው የሚሳደቡ። ለምንድን ነው እምነታችሁ ተሳደቡ ይላል እንዴ? የምታመልኩት እምነት ተሳደቡ ነው የሚለው? ለምንድን ነው የምትሳደቡት? እኔ comment ቲክቶክ ማያለው ከሁሉም እምነት እከሌ እከሌ አልልም። እኔ ግን በቃ እንዳለ ይዞ ጥብ የሚያደርጉት ነገር ሲጀመር ወይ ልቦና አይስጥህ ተብሎ ነው የሚመለሰው እንጂ ስድብ አይሰደብም። ስለዚህ እናንተ እምነተኛ ነኝ ካላችሁ፣ እናንተ አዋቂ ከሆናችሁ ለምን ትሳደባላችሁ? ያችኛይቱስ ወይም ያኛው ስላላወቀ ነው የሚሳደበው ወይም እኔ ማለት ነው። ነገር ግን እናንተ ስለ እምነታችሁ ጠንቅቃችሁ የምታውቁ ከሆነ ለምንድን ነው የምትሳደቡት? እኔ አሁን የምናገረው ለተሳዳቢዎች ነው። አዋቂ ነን ለምትሉ ነው። እኛ አላወቅንም ልታስተምሩን ይገባል እንጂ እንዴት እናንተ የእምነት አዋቂ ነን ብላችሁ እንዴት ልትሳደቡ ቻላችሁ? ለእምነታችሁ ነው ወይ በእምነታችሁ ነው የምትመሩ ወይስ በአጋንንት በሰይጣን ስራ? ሰይጣን አጋንንት ነው ስትሳደቡ የሚወደው፣ ስትጨቃጨቁ፣ ስትደበድቡ፣ ያልሆነ ነገር መጥፎ ነገር ሲሆን አጋንንት ሰይጣን ደስ ይለዋል። ፈጣሪ ደግሞ ያንን መጥፎ ሰው ወደ አጋንንት ወደ ሰይጣን በተለያየ ቦታ መጥፎ በሆነበት ቦታ በሄደ ሁሉ ያን ሰው ስትመልሱ ፈጣሪ ደስ ይላል። ስትመክሩ እንደውም ከዛ ከመጥፎው ሰው እናንተ ናችሁ አንደኛ ትዕግስት ሊኖራችሁ ይገባል። መካሪ ነኝ የምትሉ ሰዎች ማለት ነው። ትዕግስት ሊኖራችሁ ይገባል። መካሪ አይደላችሁ ስለ እምነታችሁ ካወቃችሁ ማለት ነው። መሳደብ ሳይሆን ትዕግስት ሊኖራችሁ ይገባል። መምከር እናንተ መክራችሁ ካልቻላችሁ እኮ ደግሞ ደህና ደግሞ ወጣቶች አሉ፣ ደግሞ የሃይማኖት አባቶች አሉ። በነዛ ማስመከር ነው። ስለ እምነታችሁ ካሰባችሁ እንደዛ ነው። ግን እነሱ ያሉበት ሁኔታ እያለ ደግሞ ከዛ በላይ እናንተ ተጨምራችሁ መርዛችሁን ተፍታችሁ ከዛ በኋላ ያችም እንዳልሆነ እናንተም ያልሆነ ነገር እናንተ ያችንም ከፈጣሪው አጣልታችሁ እናንተም ተጣልታችሁ ሁለታችሁም ከሁሉም ውጭ እኮ ነው የምትሆኑት። ሁለታችሁ ማለት ነው። ያችንም አጣልታችሁ ከፈጣሪዋ ጋር እናንተም ራሷ ተጣልታችሁ፣ ግን በትህትና በትዕግስት ከሆነ ግን እናንተም ለፈጣሪያችሁ ታስደስታላችሁ። ምክንያቱም እናንተ ያወቃችሁትን እውቀት ለዛ ስታስተምሯት፣ ያቺ ደግሞ ወደ እምነቷ በስነ ስርዓት ያንን ባህሪዋን ትታ ወደ ጥሩ ስትለወጥ ፈጣሪም ደስ ይለዋል ነው። እንደዛ ነው የምናውቀው እንጂ መርዛችሁን እየረጫችሁ ሰውን መርዛም እያደረጋችሁ ሰውን ክፉ እያደረጋችሁ መካሪ ነኝ የምትሉ ሰዎች ግን እኔ አፈርኩባችሁ። እግዚአብሔር ነው የምላችሁ። ሲጀመር እኔ ቲክቶክም የለም በተለይ እምነት እናውቃለን የምትሉ እኔ በጣም ፈጣሪን ወዳለሁ እንደዚህ ነው ብላችሁ ጥብ ስድብ ለምን ትሳደባላችሁ ነው እንዴ? እውቀት በስድብ ነው እንዴ? እውቀት አለን ትላላችሁ፣ ስለ እምነታችን እናውቃለን። ታዲያ ካወቃችሁ እንደተሳደቡ ነው የሚለው። በተለይ ብዙዎች እውነት እስቲ እንደው ተቀየሩ፣ ማርያምን እኔ ተቀየሩ እስቲ እንደው በተለይ አሁን እኮ ድሮ ድሮ ሆነ አሁንም ኢትዮጵያ ያሉ ሙስሊም ክርስቲያኑ ምንም የተለወጡት ነገር የለም። እዚህ የመጣ ነው ብቻ ነው እዚህ ማለት ነው። እግዚአብሔርን እዛው በቃ ፍቅራቸው እንዳለ ነው። ሁላችሁም ታውቃላችሁ ማለት ነው። ግን ከዚህ መጣን አወቅን ትላላችሁ፣ አነበብን እንደዚህ ሆን ትላላችሁ። ግን ሰላማችን ነው ብጥብጥ ያደረጋችሁት እግዚአብሔርን። በእርግጥ በሚዲያ ነው እንጂ ደግሞ በየኢጃዛ ቤት ደግሞ ፍቅር ነን። እግዚአብሔርን ማንም ስለ ሃይማኖት የሚከራከር የለም። ከራሴ ኢጃዛ ቤት አንስቶ ማለት ነው። ማንም ካወራንም በስነ ስርዓቱ ነው። ግን እኔ ሳይ የሚዲያው በተለይ በቲክቶክና ባለንበት አታ በውስጥም ሳይ ይለያል። ስንኖር እዚህ በራሱ በውጭም በየቤቱ ወይም ስንገናኝ ልክ ኢትዮጵያ እንዳለን ነው። ነገር ግን በሚዲያ ግን እጥብ ወይም ስሜን አታውቃኝም አላውቃትም እየተባሉ ምስል በቃ እንዳለ እጥብ ማለት ነው። የሚሳደቡ ስድብ በጣም ነው። ማርያምን እኔ የሆነች የኔ ሴትዮ በነገራችን ላይ ማለት ነው ከተለያዩ ሰዎች ጋር ነው የምሰራ እና ታውቃለች። አንዲት እንደውም ኤብናኒ ናት፣ ኤብናኒ ዘቂያ ናት እና ኦርቶዶክስ ናት እና የኛ ጾም ሊገባ ማለት ነው እግዚአብሔርን ልክ ጾማ ልገባ ነው እና እንሰባሰብና አብረን ቡና ጋህዋን ጠጣ ብለው ሄዱ። እንዳለ የሳሎኑ ቤቱ አብሯት የሚሰራ ጓደኞቿ ማለት ነው። ልክ እንደ ነገ ጾም ሊገባ እንደ ዛሬ ማርያምን አጂና እንደዚህ ይዛ ሄዳ ነበር ሴትዬና መልሳ ደግሞ ትንሽ ነው እንጂ የበሉለት መልሻ መጣችሁ። ለምንድን ነው ያመጣሽው ስላት አይ ጾመኛ ስለሆነች ለሁላችን አከፋፈለችን አሉ። ኧረ ለምንድን ነው እንደዚህ አይሉ? ያችን በሃይማኖት ያከብራት፣ እሷም ትመጣለች ትበላለች። በየትኛውም ሀገር ማለት ነው ሀጅ ነቢይ ሙስሊም ክርስቲያን አይደሉም። በጣም ነው የሚዋደዱ። በቃ ያውቃሉ። ማሮፍ ነው በቃ መስህይ መስህ እንዴት መስህይ ሆንሽ፣ እንዴት ክርስቲያን ሆንሽ፣ እንደዚህ ነው ማርያምን ደስ ነው የሚሉኝ። እኔ አሁን የኔ ጓደኛ እንትን የኔ ሴትዮ ጓደኛዋ በጣም ደስ ነው የምትለው፣ እሷም ትወዳታለች፣ እሷም በጣም ነው የሚከባበሩ፣ በጣም ማለት ነው። ስለ እምነት አንድ ቀን ተጠይቀው አያውቁም። አንድ ቀን እንደዚህ ነሽ ብለው አያውቁም። የኛ ግን ሀበሻ ግን እግዚአብሔርን በጣም የተረገምን በቃ የአንዱን ነገር አንዱን ስንነካ በተለይ አወቅን ያላችሁ እምነተኛ ነኝ የምትሉ ሰዎች ማለት ነው። በቃ ሰውን ክፉ ነው የምታረጉ፣ የሰውን ሞራል ትነካላችሁ። በተለይ እምነት አወቅን የሚሉ በስመ ስላሴ በጣም ከባድ ነው። ስለዚህ የእናንተ እምነት እንዲከበርላችሁ ከፈለጋችሁ አክብሩ። ሰውንም ክፉ አታርጉ፣ መጥፎ አታርጉ። በጣም ደግ ሰው የነበረውን ሰው ጭራቅ ወይም ሰይጣን የሚያደርገው እራሱ ሰው ነው። በተለይ የኛ አበሾች እግዚአብሔርን አብደው ነው የሚያሳብዱ። እስቲ ህንዶችን እስቲ ህንዶች አሉ እኮ ህንዶች እግዚአብሔርን እንግዲህ አብዛኞቹ የህንዶች ደግሞ እዚህ እኔ ደማም ትዝ ይለኛል ሶስት ህንዲዎች፣ አንዷ ሙስሊም ናት፣ አንዷ ክርስቲያን ናት፣ አንዷ ደግሞ ሌላ ጣውንት ልክ ምሳሌ እንደምንመሰላቸው የሆነች እንደዚህ ፍጠጥ ያለች ሴትዮ አለች። እንደውም በፊልም በምናምን ያወጣት እንደዛች የያዛች ነው መሰለ ያችን ናት መሰለኝ የምታመልክና ጾለት ሲያረጉ ራሱ ማርያምን አንቺ እንደዚህ ነሽ አይሉ ምን አይሉ፣ ግን ፍቅራቸው ማለት ነው እንዲህ ናቸው። በቃ እንዲህ ቱቱቱቱቱ ነው የሚሉ ራሱ ደስ ሲሉ፣ ግን እምነታቸው የተለያየ ነው፣ ግን አይጣሉም። የኛ መተው እዚህ በሃይማኖት መጣላት፣ በብሔር መጣላት፣ አንቺ እንዲነሽ መባል፣ አንቺ እንዲነሽ። እኛ እኮ ማርያምን እኛ ኢትዮጵያኖች እኮ አሳፋሪዎች ነን። አንዳንድ ጊዜ በጣም በጣም አሳፋሪዎች እንደው በስንቱ ተቧጭቀን ማለት ነው። እና ይችንም ልጅ ለዚህ ዳርጋችኋታልና እባካችሁ አሁንም ሌላ ሰው ሊኖር ሲችል እንደዚህ አይነት ነገር ሲፈጠር በቲክቶክ በተለያየም ነገር በእምነት የምናውቃለን የምትሉ ልታጠፋ ትችላለች። ከዚህ ከነጃት በላይ የሚያጠፋ ሊኖር ይችላል። ግን አስቀድማችሁ ለሌላ ነገር ሳይሆን በመጀመሪያ ምክር ምከሩ። አንደኛ ይመከራል፣ ሁለተኛ ይመከራል፣ ሶስተኛ ይመከራል። ከዛ በኋላ ካቃተ ነው ሰው በቃ ፍርድ ይሰጠው የሚባለው። እንዲህ በአንድ ቀን እንደዚህ እንደዚህ ነው አይባልም። እሷ ብላለች እኔን ባያስቡኝ እናቴን ቢያስቡስ ብላለች እሷ ራሷ።
ስለዚህ እህቶች የምትናገሩትን ነገርና የምትጽፉትን ነገር አስታውሉ እላለሁኝ ውዶችዬ። ሁላችንም እግዚአብሔር ልቦና ይስጠን። እውነት ለመናገር እህታችንም እንኳን በሰላም ተፈተች። ደግሞ እንግዲህ ሀሳቧን ሞልቶ ተቀይሬያለሁ ተለውጫለሁ ናለ። ያው እንግዲህ እግዚአብሔር ምክንያት ስላለው ነው። እንግዲህ ይህች ልጅ ልትለወጥ ወይም እንዲያው ትንሽ ልትቀጣ ስለፈለገም ሊሆን ይችላል። የእግዚአብሔርን ፍቃድ ሊሆን ይችላል። እና እንግዲህ ደግሞ ተለውጣ በምትፈልገው ሀገር መታ ሰርታ ተለውጣ ለማየት ያብቃል። የሰው ልጅ ካለበት አይቀርም፣ ሁሉም ይለወጣል፣ ታሪክ ይቀየራል። እና እባካችሁ ሰውን ክፉ አታርጉ እላለሁኝ ውዶችዬ። ሁላችሁም የመዳም ቅመሞች ባላችሁ በሰላማችሁ ይብዛልኝ፣ ራሳችሁን ጠብቁ ውዶችዬ። በሌላ ቪዲዮ እስከምመጣ መልካም ጊዜ ይሁንላችሁ።